ሰላም የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስ። እንደተለመደው ዛሬም ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። አመሰግናለሁ። ዛሬ ይዤላችሁ የመጣሁት በአማርኛ የጊዜ አይነቶች፣ የጊዜ ሁነቶች፣ የጊዜን እንዴት እንደምንጠቀመው በንግግራችን ውስጥ አሳያችኋለሁ ማለት ነው። አብራችሁኝ ተከታተሉ። አመሰግናለሁ። ቤተሰቦች፣ ስለ ጊዜ አይነቶች ከመናገሬ በፊት ስለ ጊዜ ትንሽ የሆነ ነገር ልንገራችሁ። በእርግጥ ጊዜ አወዛጋቢና አከራካሪ ትርጉም የሚሰጠው ጽንሰ ሀሳብ እንደሆነ ልንገነዘብ ይገባል ማለት ነው። ጊዜ ማለት ኩነቶችን ለመደርደር፣ ቆይታቸውን ለማነጻጸር፣ በመካከላቸው ያለፈውን ቆይታ ለመወሰን፣ በተረፈም የነገሮችን እንቅስቃሴ መጠን ለመለካት የምንጠቀምበት የአማርኛ ወይም የንግግር መሳሪያ ነው ማለት ነው። ምን አልኳችሁ? ክስተቶችን ለመደርደር፣ የነገሮችን ወይም የኩነቶችን ቆይታቸውን ለማነጻጸር፣ በመካከላቸውም ያለፈውን ጊዜ ለመወሰን የምንጠቀምበት መሳሪያ ነው ማለት ነው። ቤተሰቦች፣ ስለ ጊዜ ይህን ያህል ካልኳችሁ አሁን ወደ ጊዜ አይነቶች ወይም በንግግራችን ውስጥ ጊዜን እንዴት ከፋፍለን እንደምናገረው አሳያችኋለሁ ማለት ነው። በእንግሊዘኛው tense እያልን እንጠራዋለን። በአማርኛው ደግሞ የጊዜ አይነቶች ማለት ነው። አሁን የማሳያችሁ የጊዜ አይነቶች በእንግሊዘኛ tense ተብለው ተከፋፍለው እናገኛቸዋለን። ስለዚህ ይህን ጽንሰ ሀሳብ መረዳት ለእንግሊዘኛው በጣም ወሳኝ ይሆንላችኋል ማለት ነው። አመሰግናለሁ። ቤተሰቦች፣ በአማርኛ ውስጥ በዋናነት ጊዜን በሶስት ኩነቶች ወይም በሶስት አይነቶች እንመድበዋለን። እነሱም የአሁን ጊዜ፣ የአላፊ ጊዜ እንዲሁም የወደፊት ጊዜ ብለን በሶስት አይነቶች እንመድባቸዋለን ማለት ነው። የአሁን ጊዜ ማለት በአሁን ጊዜ የሚፈጸም ወይም በመፈጸም ላይ ያለን ድርጊት የምንገልጽበት የአሁን ጊዜ እያልን እንጠራዋለን ማለት ነው። የአሁን ጊዜ ግሶች እየ የሚል ምዕላድ ሊያስቀድሙ ይችላሉ። ምን አልኳችሁ? እየ፣ እየ፣ እየ የሚል ምዕላድን ሊያስቀድሙ ይችላሉ። አንዳንድ ጊዜም ነው የሚለውን መጨረሻ ላይ ያስከትሉ ይሆናል ማለት ነው። የአላፊ ጊዜ ምንድን ነው? የአላፊ ጊዜ ስንል ድርጊቱ የተከናወነው ካሁን በፊት ነው ማለት ነው። ድርጊቱ ተከናውኖ አልቋል ወይም ድርጊቱ አሁን እየተከናወነ አይደለም፣ past ነው፣ ያለፈ ነው ካልነ የኃላፊ ጊዜ እንለዋለን። ሌላኛው የወደፊት ጊዜ የምንለው ነው። የወደፊት ጊዜ future እንለዋለን በእንግሊዘኛው። የወደፊት ጊዜ ማለት ለወደፊት ይከናወናል፣ ትንበያ ወይም የትንቢት ጊዜ እያልንም አንዳንድ ጊዜ እንጠራዋለን ማለት ነው። ለምሳሌ ቤተሰቦች፣ ገበሬው እርሻውን እየአረሰ ነው ካልኩኝ እየአረሰ ነው፣ አሁን እያረሰ ስለሆነ የአሁን ጊዜ እለዋለሁ። ገበሬው እርሻውን አርሷል ካልኩኝ ጊዜው ድርጊቱ ያለፈ ነው ማለት ነው። ስለዚህ የአላፊ ጊዜ ይሆናል። ሌላኛው ደግሞ ገበሬው እርሻውን ያርሳል ካልኩኝ የወደፊት ጊዜ እንደሆነ ልንረዳ ይገባል ማለት ነው። ቤተሰቦች፣ አሁን ደግሞ እያንዳንዱን በደንብ የአሁን ጊዜ፣ የኃላፊ ጊዜ፣ የወደፊት ጊዜ የምንለው ምን እንደሆነ በደንብ አሳያችኋለሁ። ተከታተሉኝ። ቤተሰቦች፣ እዚህ ላይ እንደምትመለከቱት እየሰጠ ነው ይላል። እንግዲህ ስጦታም ሊሆን ይችላል እየሰጠ ያለው፣ ግን አሁን እየሰጠ ነው። ድርጊቱ የሚፈጸመው መቼ ነው? አሁን ነው ማለት ነው። አያችሁ፣ እየ በሚል ምዕላድ ጀምሮ ነው በሚል ይጨርሳል ማለት ነው። ስለዚህ የአሁን ጊዜ ብዙ ጊዜ እየ የሚል ምዕላድን ከመጀመሪያው ግስ ላይ ይጨምራሉ ማለት ነው። የኃላፊ ጊዜ ሲሆን ሰጥቷል ይላል። አያችሁ፣ ሰጥቷል። ስለዚህ ድርጊቱ መቼ ነው የተፈጸመው? አልፏል። ድርጊቱ ድሮ ነው የተፈጸመው ወይም አሁን ካለንበት ሰዓት ቀድሞ ነው የተፈጸመው ማለት ነው። ሌላኛው ደግሞ ይሰጣል ይላል። ይሰጣል የሚለው ለወደፊት ይሰጣል። ይሄ future ወይም ለወደፊት ትንበያ ነው። እያነበበ ነው፣ አሁን እያነበበ ነው ማለታችን ነው። የኃላፊ ጊዜ ሲሆን ደግሞ አንብቧል እንላለን። ወደፊት ሲሆን ያነባል እንላለን። ያነባል። እየመጣ ነው። አያችሁ ቤተሰቦች፣ እዚህ ጋር ልብ የምትሉት እየ በሚል ምዕላድ ጀምሮ ነው በሚል ይጨርሳል። ስለዚህ እየመጣ ነው ይላል። የኃላፊ ጊዜ ሲሆን ደግሞ መጥቷል እንላለን። መጥቷል፣ ሰውየው መጥቷል ልንል እንችላለን።
የወደፊት ጊዜ ሲሆን ደግሞ ይመጣል እንላለን። ይመጣል። እየተማረ ነው። እየተማረ ነው። እየተማረ ነው። ድርጊቱ አሁን ነው እየተፈጸመ ያለው ማለት ነው። እየተማረ ነው፣ ትምህርቱን እየተማረ ነው ልንል እንችላለን። ተምሯል ይላል። የኃላፊ ጊዜ ሲሆን ደግሞ ተምሯል፣ ተምሮ ጨርሶ ሊሆን ይችላል። ብቻ አሁን ካለንበት ጊዜ ቀድሞ የተፈጸመ ድርጊት ስለሆነ ተምሯል እንላለን። ሌላኛው ደግሞ የወደፊት ጊዜ ሲሆን ይማራል እንላለን። ይማራል፣ ለወደፊት ይማራል ብለን ትንበያ እያደረግን ነው ማለት ነው። ቤተሰቦች አመሰግናለሁ። ቅዳሜና እሁድ በነፃ ትምህርት ለመማር ከፈለጋችሁ WhatsApp group ላይ hi በሉን፣ group ላይ add እናደርጋችኋለን፣ መማር ትችላላችሁ ማለት ነው። እያከበረ ነው። እያከበረ ነው። አሁን ድርጊቱ እየተፈጸመ ያለው አሁን ነው ማለት ነው። ልጁ ልደቱን እያከበረ ነው እንላለን። አክብሯል ካልነ አላፊ ሆኗል። ልጁ ትናንትና ሊሆን ይችላል ወይም ከትናንት በፊት ሊሆን ይችላል። ልደቱን አክብሯል ካልነ የኃላፊ ጊዜ ይሆናል ማለት ነው። ሌላኛው ደግሞ ያከብራል እንላለን። ይሄ የወደፊት ወይም የትንቢት ጊዜ እንለዋለን። እየሰራ ነው ይላል። እየሰራ ነው። አሁን ሰውየው ድርጊቱን እየሰራ ነው ማለት ነው። ሌላኛው ደግሞ ሰርቷል እንላለን። ሰርቷል ካልነ ድርጊቱ ተፈጽሟል፣ የኃላፊ ጊዜ ሆኗል ማለት ነው። ይሰራል እንላለን። ሰርቷል የሚለውን የወደፊት ጊዜ ስናደርገው ይሰራል ወይም የትንቢት ጊዜ ይሆናል ማለት ነው። ብዙ ጊዜ ልጆች የአማርኛ ቋንቋ የመጀመሪያ ቋንቋቸው ካልሆነ ንግግር ላይ ጊዜ አጠቃቀሙን ስላልተረዱት ይሳሳታሉ ማለት ነው። ሰርቷል ለሁሉም ጊዜ የሚጠቀሙ አሉ። ለወደፊት ጊዜም ሰርቷል፣ ለአሁን ጊዜም ሰርቷል የሚሉ አሉ። ግን ይሄ መሆን የለበትም። እየተመለሰ ነው ይላል። አያችሁ፣ እየተመለሰ ነው፣ ወደ አገሩ እየተመለሰ ነው ልንል እንችላለን። ተመልሷል ይላል። ተመልሷል። ተመልሷል ስንል ድርጊቱ የተፈጸመው ቀድሞ ነው ማለት ነው። ከስደት ተመልሷል ወይም ከሆነ ቦታ ተመልሷል እንላለን። የወደፊት ጊዜ ስናደርገው ይመለሳል። ለወደፊት ገና እየተነበይን ነው። እዚህ ጋር ይመለሳል እያልን ነው። እየበላ ነው። እየበላ ነው። አሁን ድርጊቱ እየተፈጸመ ያለው አሁን ነው። ልጆች እየበላ ነው። በልቷል። ይሄ ድርጊቱ አላፊ ሆኗል ማለት ነው። የአለፈ ጊዜ በልቷል እንላለን። ይበላል። ይበላል። ይሄ ደግሞ ምንድን ነው? ለወደፊት ይበላል ብለን ትንበያ እየተነበይን ነው ማለት ነው። እየተቀየረ ነው ይላል። እየተቀየረ ነው። ድርጊቱ እየተፈጸመ ያለው አሁን ነው። እየተቀየረ ነው። ባህሪው የሰውየው እየተቀየረ ነው እንላለን። ተቀይሯል ካልነ ግን አልፏል፣ past ሆኗል ወይም የወደፊት የኃላፊ ጊዜ ሆኗል ማለት ነው። ሌላኛው ደግሞ ይቀየራል እንላለን። ይቀየራል፣ ለወደፊት ይቀየራል። የሚቀየር ከሆነ ወይም ትንበያ ነው ማለት ነው። ስለነበረ ጊዜ እጅግ አመሰግናለሁ።